መንግስት የዜጎችን ፍትሐዊ የልማት ተጠቃሚነት ለማረጋገጥ ትኩረት ሰጥቶ እየሰራ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ተናግረዋል። ከዚህ አኳያ በክልሎች ከሪፖርትና ግምገማ ባሻገር የሱፐርቪዥንና ግብረ መልስ ስራዎች እየተከናወኑ መሆኑን አንስተዋል። ይህም የመንግስት ኢኒሼቲቮችና ፖሊሲዎች አፈጻጸምን በተግባር ለማየት እንዲሁም ምርጥ ተሞክሮዎችን ለማስፋት እንደሚያግዝ ነው ያነሱት።
የልማት ኢኒሼቲቮች በትክክል መሬት ወርዷል። ይሄ የሚያሳየው አመራሩ በአግባቡ እየመራ እንደሆነ ነው። እንደዚሁም ህዝቡ ኢኒሼቲቮቹን ፋይዳ ተረድቶ ተቀብሎ የድርሻውን እየተወጣ መሆኑን እንደገና በተግባር ያየነው ደግሞ ኢኒሼቲቮቹ ለውጥ እያመጡ ውጤት እያመጡ እንደሆነ የህዝቡን ኑሮ ከማሻሻል አኳያ አጠቃላይ ለኢኮኖሚ እድገታችን የድርሻቸውን ከማበርከት አኳያ የተሻለ ነገር መኖሩን አይተናል። በአጠቃላይ ያለው ሁኔታ ኢትዮጵያ ከተረጅነትና ከልመና የምትላቀቅበት ጊዜ ሩቅ እንዳልሆነ ያሳያል። የኢትዮጵያ ብልጽግና አይቀሬ መሆኑን የሚያሳይ ሁኔታ ነው ያለው።
በመድረኩ የተሳተፉ ከፍተኛ የመንግስት የስራ ኃላፊዎች በበኩላቸው የሱፐርቪዥን ስራዎች በሁሉም አካባቢዎች ያሉ አቅሞችን ለልማት ስራ ለማዋል እንደሚያግዙ አብራርተዋል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ የሱፐርቪዥን ስራዎቹ ችግሮቹን ቀርቦ የማየትና የመረዳት፣ ህዝብን የመደገፍ እንዲሁም የተሻሉ ተሞክሮችን የማስፋት ዓላማ እንዳላቸው ተናግረዋል።
በየደረጃው የተሰሩ ስራዎችን ማየት ነው፣ ምልከታው ነው የመጀመሪያው። ከምልከታው ባለፈ መረዳት፣ ምን ያህል እያንዳንዱ አካባቢ ያለው ስራ አውቀነዋል፣ አውቀነው እየመራን ነው ወይ የሚለውን ማወቅ፣ መረዳት። ሶስተኛው መደገፍ ያለብንን ነገሮች identify ማድረግ። ሁሉም በአንድ ሌሊት ደግሞ ሊፈታ ማይችል ነገር ይኖራል። ደግሞም scale up መደረግ ያለባቸው መልካም ልምዶችስ ምንድን ናቸው የሚለውን ለይቶ መቀመር ሌላኛው አላማ ነው። የመጨረሻው ደግሞ ልዩነቶቹን ለማቀራረብ ምንድን ነው ማድረግ ያለብን የሚል አስተያየቶችና recommendation ኦችን ማቅረብ ነው የዚህ team supervision ዋናው ጥቅል የሆነው objective ማየት የሚቻለው በዛ ማዕቀፍ ውስጥ ነው ማለት ነው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል ህዝብን ተጠቃሚ የሚያደርጉ ተግባራዊ ምላሾችን ለመስጠት መሰል የሱፐርቪዥን ስራዎች ሚናቸው የጎላ ስለመሆኑ ጠቅሰዋል። በመድረኩ የሚቀመጡ ግብረ መልሶችን ተግባራዊ በማድረግ ረገድ በትብብር መስራት እንደሚገባም እንዲሁም የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ ሚኒስትር ፍቃዱ ተሰማ በበኩላቸው የሱፐርቪዥን ስራው የአመራር አንድነትን ይበልጥ ለማጠናከር እንደሚያግዝ ጠቅሰዋል። ነገር ግን በሂደቱ ጠንካራ የተጠያቂነት ስርዓት መዘርጋት እንደሚገባም አውስተዋል።
ብዙ የተማርንበት ስምሪት ነው። ከአመት አመትም ስርዓት ሆኖ እየቀጠለ ነው ያለውና ይበልጥ መጠናከር አለበት። ከምናየው ነገር ተነስተን የምናቃልላቸው ችግሮች ይኖራሉ። ሁሉም ክልል የመጠን ልዩነቱ እንደተጠበቀ ሆኖ ወደፊት በመራመድ ውስጥ መሆኑን የሚያሳይ ሪፖርት ነው። አምናም የተሰማራንባቸው አካባቢዎች አሉ። በበርካታ ጉዳዮች ማለት ይቻላል forward የሆነ movement እንዳለው ያሳያል። በከተማም በገጠር ስራዎቻችን።
መሬት ላይ ያለውን ነገር በተጨባጭ ሄዶ ማየትና መስማት የተለያየ ስለሆነ የጋራ አመለካከትን እና አንድነትን ተግባርን ከማምጣት አኳያ የተዋሃደ ከላይ እስከታች የአመራር ስርዓትን ለማረጋገጥ ይረዳል የሚል ሀሳብ አለኝ። በተደጋጋሚ ግን ምልከታ ተደርጎባቸው የማይሻሻሉትን የተለያየ ምክንያት የሚያቀርቡትን ተቀባይነት ያለው አይመስለኝም። ይሄ ተጨባጭ መፍትሄ እርምጃ ማድረግ እና መቋጨት ይጠይቃል። ይሄ የሰፋ በሄደ ቁጥር በክልሎች መካከል ልዩነት ያመጣል፣ በህዝብ መካከል ልዩነት ያመጣል። ይሄ ሌላ የ political ቀውስ ሊፈጥር ስለሚችል ከዚህ በላይ እድል ሊሰጣቸው ይገባል የሚል ሀሳብ የለኝም።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በመስክ ምልከታ ስራዎች በየአካባቢው የተለያዩ ምርጥ ተሞክሮችን መገኘታቸውን ተናግረዋል። በሌላ በኩል አመራሩ የሚታዩ ክፍተቶችን በቅንጅት እንዲፈቱ ትልቅ እድል የፈጠሩ መሆናቸውንም አንስተዋል። አመራሩ ህዝብ ጋር ተቀራርቦ በሚያከናውናቸው ስራዎች የኢትዮጵያን የልማት አቅሞች ጥቅም ላይ ለማዋል ያግዛል ያሉት ደግሞ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ቀጀላ መርዳሳ ናቸው።
በጣም best የምንላቸው practice ኦችን ሌሎች እንዲማሩ፣ አንዳንዱ ጉዳይ ላይ መስራት ቢፈልግ እንኳን አመራሩ ያለው የ gap ማለት ነው፣ የእውቀት gap ሊሆን ይችላል፣ የመረጃ gap፣ ያንን ለመፍታት እድል ይሰጣል ብዬ አስባለሁ።
ኢትዮጵያ እንደ ሀገር emerge ማድረግ የምትችለው፣ economically boom ማድረግ የምትችለው ምን ጉዳዮችን ብናጠናክር ነው የምለው፣ እንደዚህ ዞረን በምናይበት ጊዜ የማናቃቸው potential ኦች፣ ያላየናቸውን የማየት እድል ስላለ ጥሩ እንቅስቃሴ ነው አሁን እየተደረገ ያለው።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ በሰጡት ማጠቃለያ በመስክ ምልከታው የተለዩና በየደረጃው ባሉ የመንግስት መዋቅሮች ሊፈቱ የሚገቡ ችግሮችን ለይቶ መቅረፍ እንደሚገባ አስገንዝበዋል። በየአካባቢው ትልቅ የልማት አቅም መኖሩን አንስተው አመራሩ ይህን ጥቅም ላይ በመዋል ረገድ የተለያዩ አፈጻጸም እንዳለው ጠቁመዋል። ይህንን በስልጠና ለማጥበብ ከሚከናወኑ ስራዎች ባሻገር በየደረጃው የተጠያቂነት ስርዓት እንደሚዘረጋም አረጋግጠዋል።
ባለው potential ልክ ከመስራት አኳያ ግን አሁንም ትኩረት ይጠይቃል የሚለው ቢወሰድ፣ ከዛ ውጪ ከልዩነት አኳያ ከአካባቢ አካባቢ ያለው ልዩነት በዋናነት ከአመራር ቁርጠኝነትና ብቃት ጋር የተያያዘ፣ የአመራሩን ብቃት ለማሳደግ በተከታታይ ስልጠናዎች ሲሰጡ ቆይተዋል። በቀጣይም tailored የሆነ እንደየዘርፉ ስልጠናዎችን አዘጋጅተን የአቅም ክፍተቶችን ለመሙላት ጥረት እናደርጋለን። ግን እሱ ብቻ በቂ አይደለም። ተጠያቂነትንም እያረጋገጡ መሄድ ያስፈልጋል። በፓርቲ ደረጃም ይሄ ተወስዷል ማለት ነው።